በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከ ሞት ድረስ ባፈቀረን ከገነት ጫካ እስከ ቤተልሔም ግርግም ከግብፅ በረሃ እስከ ቀራንዮ ኮረብታ የደም ላብ እያላበ የፈለገን ዳግም በደም ላብ አምጦ የወለደን የእግዚአብሔር ልጆች ሰላም እግዚአብሔር በያላችሁበት ከሁላችሁ ጋር ይሁን። ቢጠሯት ፈጥና የምትደርስ ለጻድቃን ሳይሆን ለኃጥአን ተስፋቸው የሆነች ለበላይ ሰብ ግርማ ሆና የቆመች እመ አምላክ ወላዲተ አምላክ ምልጃዋ፣ ጥበቃዋ፣ ቃል ኪዳኗ ከሁላችን ጋር ለዘላለም ይሁን። እግዚአብሔር ቢወድና ቢፈቅድ ይህንን ወይንም ያንን እናደርጋለን በሉ እንዳለው ሐዋርያው እግዚአብሔር ቢወድና ቢፈቅድ ስለ ታላቁ አብይ ጾም እንማማራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን 40 ቀን 40 ሌሊት ጾመ የሚል ይሆናል። ይህን ጥያቄ ከመመለሳችን በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን አንዲት ቃል መመልከት ይኖርብናል። እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም። ሕግና ነቢያት ቀድመው ምን ሲያደርጉ ነበረ? እነርሱን ልፈጽማቸው። ነቢያት ትንቢትን ተናግረዋል። ይወርዳል፣ ይወለዳል፣ ይጾማል፣ መከራን ይቀበላል፣ በሶስተኛው ቀን ይነሳል። በተለይ የብሉይ ኪዳን ወንጌል ተብሎ የሚጠራው ትንቢተ ኢሳይያስ ምዕራፍ 53 በዕለተ ዓርብ የሚደርስበትን መከራ ቁልጭ አድርጎ ይነግረናል፣ ያሳየናል። ከዛም በፊት ብዙ ነቢያት ተናግረዋል። እንደሚፈተን እንደሚጾምም በብዙ የቅዱሳት መጽሐፍት ላይ በግልጽ ተቀምጦ እናያለን። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ አልዋለም አላደረም፣ ወዲያውኑ ወደ ገዳም ሄደ። ስርዓት ይሰራልን፣ እናንተም ተጠምቃችሁ አትዋሉ አትደሩ፣ ዕለቱን ወደ ገዳም ሂዱ ለማለት ነው። በገዳም ሲኖር 40 ቀን 40 ሌሊት ጾሟል። ስለምን ቢሉ ሙሴ 40 ቀንና 40 ሌሊት ጾሞ ሕገ ኦሪትን ሰርቷል። እሱም ሕግ ሰሪ ነውና የሕግን መጀመሪያ ጾም አደረጋት። እሱም 40 ቀን 40 ሌሊት ጾሞ ሕገ ወንጌልን ይሰራልና ነው። አንድም ኤልያስ 40 ቀን ጾሞ 40 ቀን 40 ሌሊት ጾሞ ርስት ወደ መንግስተ ሰማያት አርጓል፣ ወይም ወደ ብሔረ ሕያዋን አርጓል። እናንተም 40 ብትጾሙ ርስት መንግስተ ሰማያት ትገባላችሁና ብሎ ሲያስተምረን ነው። አንድም ሕዝቅኤል በግራ ጎኑ 40 ቀን 40 ሌሊት ተኝቶ ሙታንን አስነስቷል። እርሱም 40 ቀን 40 ሌሊት ጾሞ ነፍሳተ ሙታንን ከሲኦል ይዞ ይወጣልና ነው። የነቢያትን እነሱ ያደረጉትን አድርጓል። ከ40ው ከፍ ብሎ ቢሆን ከፍ አደረገ፣ ዝቅ ብሎ ቢሆን አጎደለ ብለው አይሁድ መናፍቃን ባልተቀበሉት ነበር። ምክንያቱም እኛ የሙሴ ደቀ መዛሙርት ነን ይላሉ። እኛ የአብርሃም ልጆች ነን ይላሉ። ቅዱስ ዮሐንስ ወንጌላዊ፣ ይቅርታ፣ መጥምቁ ዮሐንስ የአብርሃም ልጆች ነን ስላላችሁ የምትድኑ አይምሰላችሁ። ለአብርሃም ልጆች እግዚአብሔር ከድንጋይ ያስነሳለታል። በድንጋይ የተመሰሉት አሕዛብ ናቸው። ከእነርሱ ውስጥ ልጅ አድርጎ ያመጣቸዋል። ጸሐፍተ ፈሪሳውያን የአብርሃም ልጆች ነን ስላሉ የሚድኑ በእርሱ ጽድቅ እነሱ የሚድኑ ስለመሰል የሙሴ ደቀ መዛሙርት ነን ስላሉ በሙሴ መልካም ስራ በሙሴ የዋህነት ታዛዥነት እነርሱ የሚጸድቁ ይመስላቸዋል። እርሱ ግን ሕግንም ነቢያትንም ልፈጽም መጥቻለሁኝ። 40 ቀን 40 ሌሊት ጾም። ቀድሞ ነቢያት እነ ኢሳይያስ እነ ኤልያስ ብዙዎቹ ነቢያት ይሄንን 40 ቀንና 40 ሌሊት ጾመውታል። እርሱም ያንን ሕግና ትንቢት ልፈጽም መጣው ሲል እነርሱ ያደረጉትን አደረገ። እነሱ የሰሩትለት በእነሱ አድሮ የተናገረውን ያስተማረውን ስጋ ማርያምን ለብሶ በምድር ላይ በሚመላለስበት ጊዜ አድርጎታል። እኛ ግን የምንጾመው 55 ቀን ነው። ስለምን ቢሉ የመጀመሪያው ሳምንት ባለፈው ሳምንትም መጀመሪያ ሳምንት ላይ እንደተማማር ነው ዘወረደ ብለን ነገር ግን ጾመ ሕርቃል ስለተባለው ንጉስ ተመልክተናል። በ628 ኢየሩሳሌም ላይ ምን እንዳደረገላቸው ብዙ ነገሮችን ከፋርስ ምርኮኞቹ እንደመለሰ የተወሰዱትን የተዘረፉትን ንዋያተ ቅዱሳንን ምርኮኞችን እንደመለሰ አይተናል። የመጨረሻዋ ሳምንት ስምንቷን ቀን ስናነሳት ወይም ሕማማት ተብላ የምትወሰደዋን እሷን ስናነሳ 40 ቀን ጾምን ግን ጾምን መከራውን ሳናስብ፣ ስቃዩን ሳናስብ፣ ስለኛ የተከፈለልንን ዋጋ ሳናስብ ብንፈስክ ደስታው ምኑ ላይ ነው? መከራው አስበን ፋሲካችን ታርዶልናል የምንል ደስታችን ነው። ፋሲካ ስንል ደስታ ነው። እነዚህን ሁለቱን ሳምንታት ስናነሳ 40 ቀን ይቀራሉ። የሕማማቷ ወይም ሕማማት ተብላ የስምንቷ ቀን ወደኋላ ተመልሰን መስቀል መሳለም አይቻልም፣ ማማተብ አይቻልም፣ ስለ መስቀል ነገር መናገር አንችልም። ወደኋላ ተመልሰን ብሉይ ኪዳንን የምናስብበት፣ ዕለተ ዓርብ ስትደርስ መከራውን ስቃዩን ስለኛ የተደረገልን ውለታ የምናስብበት ነው። ጌታ 40 ቀን 40 ሌሊት ጾሞ፣ እኛ ግን 55 ቀን የምንጾመው አባቶቻችን ነገሮችን ሁሉ በስሜታዊነት ወይም በዘመኑ በነበሩ መናፍቃት ተገፋፍተው እልህ ውስጥ ሳይሆን፣ በስሜት ሳይሆን በስሌት መንፈስ ቅዱስ አግዟቸው፣ መንፈስ ቅዱስ ረድቷቸው ስርዓትን ሲሰሩልን እዛ ቅዱስ ማቴዎስ ወንጌላዊ በጌታችን መድኃኒታችን ኢየሱስ ክርስቶስን ዘር ቆጠራ ላይ እየቆጠረ ምዕራፍ 1 ላይ ሲቆጥር በባቢሎን ምርኮ ሰላትያልም ኢኮንያንና ወንድሞቹን ወለደ ብሎ የባቢሎንን ምርኮ ያምጥቶ ይናገራል። በልደቱ ዘር ቆጠራ ልደትን እየተናገረ የባቢሎን ምርኮ ለምን አመጣው ቢሉ እነሱ ከሰሩላቸው ስርዓት ቢወጡ፣ ካስቀመጡላቸው ሕግ ቢወጡ እንዲህ ያለ መከራ ደርሶባቸዋል። እናንተም ከሰሩላችሁ ስርዓት ካስቀመጡላችሁ ሕግ ብትወጡ እንዲህ ያለ መከራ ይደርስባችኋል ለማለት የባቢሎንን ምርኮ አምጥቶ አስቀምጦልናል። ለዛ ነው አባቶች ከሰሩልን ሕግ ትእዛዝ አንወጣም ብለን የምንናገረው። ለምን እዛ ጋር ወንጌላ ሌሎች ቅዱሳት መጽሐፍትም ይህንን ነገር ይነግሩናል። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጾመው በዚህ ምክንያት ነው። እኛም 55 ቀን የምንጾመው በዚህ ምክንያት ነው ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሰላሟን ያብዛልን። ወስብሐት ለእግዚአብሔር።